እንግዲህ ዛሬ ናታን ከእስር ተፈትቷል። ግን በጣም እጅግ የሚያስጠላው ነገር ግን እፉዬን ታፍናለች ማለት ነው። እፉዬን ታፍናለች ታፍናለች። እንግዲህ ብዙ አስተያየት ሰጪዎችን እኛም ጭምር እኔም ጭምር እፉዬ ከታሰረች ድራማውን ማየት እናቆማለን የሚል በፔጃቸው ብዙ አስተያየት ተሰጥቷቸው ነበረ። እንግዲህ ያው ቀርጾ ተቀመጠ ስለሆነ እነሱ አሁን ነው የሚለቁት። ግን እፉዬ መታፈኗን እጅግ በጣም የሚያስጠላ ድራማ እየሆነ ነውና ያው እሷ መታፈን አልነበረባትም። ዛሬ በደስታዋ ቀን ናቲን ተፈቶ ለማየት በጉጉት እየጠበቀች እያለች ግን አሳፈናት። ያ ኤፍማን ነው የሚባለው ሰውዬ፣ ደላላው ሰውዬ ማለት ነው። እሱ ኃይለኛ የሆነ ችግር አለበት ሰው ነው። የምን ችግር እንዳትለኝ፣ በጣም ተንኮለኛ፣ ተንኮል ከተሞላባቸው ሰዎች አንዱ እሱ ነው። አሁን ቀንቶ አይደለም እኮ ናትናን ያስፈታ ወይም ደግሞ እንዲፈታ ያደረገው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ መተናል፣ ሀረጎች መጥተዋል። ያው የዛሬው እጅግ በጣም የሚያስደስትም የሚያስጠላም ሁለቱም ነው። ናታን በመፈታቱ የእውነት ለመናገር ደስ ይላል። ግን እንደው እንደትኑ ከሆነ እስር ቤትም ቢቆይ ጥሩ ነበር። ያን ሰውዬ ያዘጋጀለትን እንግዲህ እስር ቤት እንዲናፍቅህ አደርጋለሁ ነው ያለው ሲፎክር የነበረው ያፌት ማለት ነው። አዎ ያፌት የሴቶች ደላላ ሆኖ ሰውዬ እንግዲህ ያው ቀንቶት አይደለም ያስፈታል። ስቃዩ ሊያበዛበት፣ መከራው ሊያበዛበት እጅግ በጣም በጣም በመፈታቱ እውነት ለመናገር ምንም ደስ አያሰኝ። ምክንያቱም የተደገሰለት ነገር አለና ያው እዛ እስር ቤት ሆኖ ጥሩ ጊዜው ቢያሳልፍ ይሻለው ነበረ። ግን እዚህ አውጥቶ ሊያቃጥለው ሊያሰቃይ ነው። ይሄ ኤፍታ ነው አፌታ የሚባለው ሰውዬ አፌት ማለት ነው። እንግዲህ ያው ድራማም ቢሆን እንደዚህ አይነት ሰዎች እጅግ የተከፉ ወይም ክፋት የተሞላባቸው ሰዎች አሉ። እፉዬ ደግሞ ወደ ወንድሟ ወይም ደግሞ ወደ ዳጊ እየሄደች እያለች ነው እየተደዋወሉ ስልክ እያወሩ ያው ያፈኗት ማለት ነው። ከወንድሟ እያወራች ደርሻለሁ መጣሁ እያለች ነበረ። ከጀርባዋ እዚህ ሰፈር ታውቂያለች ምናምን ምናምን ብሎ አፍኖ የወሰዳት ወይም ደግሞ እንዳያችሁት ነው ማለት ነው። ይህን ትእዛዝ ሰጠ ያፌት ነው። መጀመሪያ እንድታፈንም ብዙ ሴቶች ያው አሳፍኖ እዛ ሰብስቧል። ለምን እንደሚጠቀምባቸው ያው እንደሚታወቅ ድራማው እንደሚያሳየው ከሆነ ማለት ነው። ስለዚህ አሁን እሷም ወስዶ እዛ ቦታ ለማጎር ነው። ሌላ ደግሞ ሁሉም ነገር ማወቅ እየጀመረች ነበረ። እፉዬን ያው ከቤዛ ጋር ሲጣሉ ያለው ነገር ሁሉም እየነገረቻት ነበረ። ሉሉ ከዛ በፊት ያደረገቻትም ነገር ሁሉም ሉሉ ነች። እች ደግሞ አንድ ካፌት የባሰ አፌት ነው ከሱ ሰውዬ የባሰች ተንኮለኛ ሴትዮ ማለት ነው። ዛሬ ደግሞ ገነት አንጀቴ ነው ያረሰችኝ እውነት ለመናገር በቃ ከዛ በፊት ስትነገር ነበረ ሁሉም እየቀረጸቻት ነበር። እችኛው ደግሞ በጣም ሞኝ ያደርጋታለች እና እሷ ብቻ ብልጣ ብልጥ ደግሞ እንደዚህ ተንኮል ሲሰሩ ሰው የሚያውቅ አይመስላቸውና ሰው ይነቃብናል። እነሱ ብቻ ጎበዝ፣ እነሱ ብቻ እንደዚህ አይነት ሰዎች ያው ከየትም ምንም መረጃም ይወጣል ብሎ ያው አያስቡም ወይም ደግሞ አስበው ማያውቁ ማለት እንደዚህ የሆነ ነገር ሲያገኙ ደግሞ ድንግጥ ነው የሚሉትና አሁን እርግጠኛ ነኝ የሉሊት የገኒ በጣም ነው የምትፈራት። ብዙ መረጃ እንዳለ ነው ያው እንደነገረቻትም ከሁኔታዋም ቃል በቃልም እንደተናገረች ያው መረጃ እንዳለ ነው። ያው ሰዎችን ከመግደል ስልክ ስታወራ ተደብቃ ነበረው ያችኛው ገኒ ተሰማ ነበረ። ያው እንዳልሰማ እንዲህ ነው በቃ ሰው ሰምቶ ወዲያው ሄይ ምን ሰራለህ ምናምን ሳይሆን ሰምቶ እንዳሰማ አንድ ሁለት ሶስት ብሎ ማጠራቀም ማለት ነው። እንግዲህ ያው ከዚህ በፊት ስታደርገው ነበረች። በነገራችን ላይ ያው ተንኮለኛ እንደሆነች ጠንቅቃ ታውቃለች። ምናልባት አንዳንድ መረጃዎች ምናልባት ይዛም ሊሆን ያው እንደያዘችም ነው ያልያዘቻቸውም ፍለጋ ላይ የሆኑ መረጃዎች አሉ። የሉሉን መረጃ ሙሉ ለሙሉ ለማውጣት የዛሬ የቤዝን መረጃ ያው ከእህቷ ጋር እህቷን ያደረገቻትን ነገር የምታውቀው ሙሉ ፈትፍታ ነው የነገረቻት ማለት ነው። እንትና ደግሞ ያው ግን በጣም ያስደስተኝ አንዳንዴ እንደዚህ እህትማሞች በእህትማሞች መሀል ምንም ቢሆን ምን ሰው ሲገባ ደስ አይልም እና ያው ሲጣሉ ቀረጻቻት በመስኮት ሆኖ ቀረጻ ነው ያደረገች። ደረሰች ከኋላ መጣላቸው ለምን አቆማችሁ ምናምን ነው ያለች። ግን ከዛ ምንድን አለች እፉዬን አያገባሽም እኔና እህቴን ምናምን ስትላት ነው ኧረ እባክሽ እሷ ነች እኮ እንደዚህ አንቺ ነሽ እህቴ የምትያት አንቺ ነሽ የምትሳስችላት ነው። አሁን እንደዛ ነገር እና እሷ እንዲህ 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 ነው ጉድ ያደረገችሽ ብላ የመጀመሪያው ከፍቅረኛ ከምን ያለው ነገር ዝርግፍ ሁሉንም ነገር ዘረገፈችላት። ከዛ ያው አልቻለችም፣ እፉዬ ወጣች። እችኛዋ ደግሞ ኸላስ አለቀ ድራማው በቃ እንትኑ እንደ ድራማ በቃ ሲነቁባቸውም አይፈልጉም እንደዚህ አይነት ሰዎች ተንኮለኞች። ዛሬ ሁለት ሶስት ነው እንትናን ያው ማነው ናቲን በፈታቱ ትንሽ ያስደስታል። ግን ቢፈታ ማፊ ፋይዳ ወይም ደግሞ የበዛ ስቃይ ለማሰቃየት ነው። አንድ እሱ ፉይም በመታፈኗ እጅግ በጣም የሚያሳዝን ነው። ሌላው ደግሞ ማነች ገኒን የሉሊት ያለው ነገር ሁሉም ስላሳወቀቻት ወይም ደግሞ እንዳወቀች እንድታቅ እንዳደረገቻት በቃ ይህ ነገር እሷ ያስፈራታል ከዚህ በኋላ ብዬ አስባለሁ። ደፈር ብላ በነገራችን ላይ አይፈሩም እንደዚህ አይነት ተንኮለኛ ሰዎችን ከምንም ነገር ምራቅ መስራት ወደኋላ አይሉም። ግን ይሻላሉ ይመስለኛል። መጀመሪያ ከሚሰሩት ስራ ሰው እንደዚህ ሲነቃባቸው እንዴ ነቅቶብኛል ወይ ለካ ማንም ሰው ነቃብኝ አይመስለኝም ብለው ትንሽ ወደ የመደንገጥ ባህሪ ይኖራቸዋል ብዬ አስባለሁ። እንግዲህ ያው እንትናን ብዙ ገና መስማት ጀምራ ብዙ ነገር ተነግራት እንትን ባለችበት ሰዓት ነው እፉዬን እየታፈነችው። ያው መታፈን አልነበረባትም። ይሄ ድራማ በጣም አሁን ጥሩ አልሰራም ማለት ነው። በዚህ መሀል እሷን ማፈኗ አግባብ አይደለም ብዬ አስባለሁኝ። ያው የናታው እንዳለ ሆኖ ያው የነናታ ቤት እንግዲህ ያው ሊወርስ የሚያደረገው ደግሞ ያፌት ነው ማለት ነው። አሁን ይህን ልጅ ሊያስቃየው በተለያየ ነገር አሁን እንትናን አፈነበት፣ እፉዬም አፈነበት። እፉዬና እሱ ምን እንደሆኑ ያው ያውቃል፣ እንዴት እንደሚወዳት ስለሚያውቅ ነው እሱን አሳፈነበት። ጠይብ አሁን ደግሞ ቤቱ በእጅ አዙር አሁን እኔ ገዛዋለሁ ቢልም እሱ ሊገዛው ሳይሆን እንደው እንትንም ያለው እሱ ይመስለኛል። ምንም የማያውቅ መስሎ ያውቃል ዳር ድንበሩ ማለት ነው። እና ከብዙ ሰዎች ትገኛለህ ከመንግስት በዚህ ጋር ምን እንድትማርኩ ታውቃላችሁ? ወላሂ ነው የምላችሁ። አንዳንዴ እንደ እንትን ሆናችሁ መስማት የምትፈልጉት ነገር አለና ከመንግስት በመንግስትም ዙሪያ ያሉት ትልቅ ሰዎች እንደምታውቅ ነው እኔ የማውቀውና ከነዛን ሰዎች ተደራድሮ ቤቱ እንትን እንዲልላቸው ነው ቤዛን ያወራችሁ የነበረው ማለት ነው። እንዳ በተዘዋዋሪ እኔ ገዛዋለሁ ነው አለው። ይሄ ነገር በእጅ አዙር እሱ ራሱ ነው ያደረገው በምንም በምን ማለት ነው። እኔ ሳገባሽ አንቺ ቤት ይሆናል ከዛ እነሱ መቶ ያርፉበታል ናታን ቢሆን ነው ያላትና ያናደዳት። እሷ ደግሞ እሱን ማግባት አትፈልግም። ስለዚህ ምንድነው ያተማርኩኝ እዚህ ጋር በቃ እንደዚህ አይነት ነገሮች አሁን አገራችን ላይ የሉም ብላችሁ ነው እንደዚህ በጣም ነው የሚኖሩት። አይደለም እንደዚህ ትልቅ ቤት ይቅርና ተቀበል መታወቂያ ምናምን ቀር እንትን ጀምሮ ጉባ ጉቦ ነገር ትንሽ ቢሮ ሁሉም ቢሮ ገብታችሁ ብዙ ጊዜ ሚዲያ ሲያወሩ ከሰማችሁ ከትንሽ እስከ ትልቅ ቢሮ ከታች እስከ ታች ከዘበኛው እስከ እንትኑ እስከምትደርስ ድረስ ብዙ ድርድር የሆነ ነገር ካላላችሁ ብዙ አታስተናግዱም ወይም ደግሞ አትሰናገዱም፣ አስተናግዶ አያስወጣችሁም፣ የሄደችበት ጉዳይ አያልቅላችሁም የሚሉ በሚዲያ ብዙዎች አሉ ማለት ነው። Even ከቀበሌ ከመታወቂያ ጀምሮ ማለት ነው። እና ዛሬ ይሄ ነገር በቃ እንደ እንትን ነው። ይሄ ነገር ድራማ ቢሆንም እውነት ለመናገር በጣም አስተማሪ ነው። እና ያው ከትልልቅ ሰዎች ከባለስልጣናት ያው እንደሚያውቅ ስለዚህ ከነሱ ድርድር ካደረገ የሆነ ነገር ጋር ከከፈለ ያው ቤቱ እንደሚለቀቅ ማለት እነዛ ነው አሰባችሁ። ያው እንደዚህ አይነት ነገር normally really አለ እንደዚህ የሚሰራ ኢትዮጵያ ውስጥ የለም ማለት አይደለም። እነሱ በድራማ መልክ አስደርገው ቢያቀርቡትም ማለት ነው። ስለዚህ ይሄ ነገር ሁሉም ነገር ያስተምራል። በነገራችን ላይ ይሄ እንደው ይሄን የሚሰሙ እንትኖች ካሉ ከዚህ ቢማሩ ባይነኝ። እንደ ማን ነው እዛ መንግስት ማለት እዚህ ሊማር ነው እንዴ እንዳትሉኝ፣ ያው ይማራሉ ምንም አይደል። ሌላው የፉዬ መታሰር እጅግ በጣም እኔ ከዚህ በኋላ አላይም ይሄን ድራማ ማለት ነው። አላይም አያለሁ እስቲ አላይም አይ እስቲ መጨረሻ ምን እንደሚያደርጓት ግን የናታን ስቃይ መከራ በዛ ማለት ነው። አዎ ይበዛል ማለት ነው። አሁን ትናንትና ወታ ዛሬ ደግሞ እርጉዝ ነው ብላ እሷ እራት ጋብዛ ጭራሽ እሱን ልታስረዳው የጓደኛዋ እንትን ሳትረዳ ማለት ነው። እቺ ደግሞ የሆነች ተንከሲስ ቤዛ የምትባል ቤዚ ነች። ቤዛ ምንም በሱ ባላረገዘች ነገር እሱን ለማሰር ለማጥመድ ስለፈለገች አሁን ናታ ይሄ ሁሉም ስቃይ መከራ እንዴት ነው የሚችለው ነው እኔ ጥያቄ። እንግዲህ የምትችልበትን አቅም ይስጥህ ነው ምለው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like አድርጉ።